እነሱ ናቸው። መኖሩን አላወቁም። እንግዲህ እነሱ ሸኔ ነው ብለው ገደሉ ሊሄዱ ነበር። ሸኔዎች ግን አሁን እርግጠኛ እነሱ ናቸው፣ ልዩ ኃይሎች ናቸው። ከዛ ተኩስ ከፈቱ ከፈቱ ከፈቱ፣ ተተኮሰ። ልክ እስከሚነጋ ተተኮሰ። እንግዲህ ከዛ ስንጠይቃቸው ደውለው ምን ይላሉ? የሌላ ቀበሌ ዋርድያ አግዶ ነው አለ ደውሎ ስጠይቀው። የሚገርም እኮ ነገር ነው። እንደ አጋጣሚ ለዛ ለቀበሌው ሊቀመንበር ደውዬ ስጠይቀው እኔ አይ እኛ ጋር ተኩስ የለም አለኝ። እንደገና የእኛ ልጆች ናቸው እባክህ አማራ ነው የቀበሌው ቦታ ድረስ ስለው ከላይ ሚሊሻውን ጠርፎ ሲወርድባቸው ከላይ ተታች ተኩስ ሲከፈት ወደ አምስት ቦታ ተበትነው ገቡ። ምን ይላሉ? ወደ ላይ ያለው አማራ እንዳያገኛቸው ኦነግ ጋር ስንዋጋ ውለን እየገባን ነው ይላል። ተመልከት፣ የሚገርም ነገር እኮ ነው። ህዝቡን እየጨፈጨፉ ኦነግ ጋር ስንጋባ እኛ ልጆቻችን ባንድ ሆኖ ግን ህዝቡ ፈጅቶ ነበር። ከዛ ልክ 10 ሰዓት ላይ የዛኑ ቀን ማለት ነው ሌላ ቀበሌ ሚሊሻ ያለበት ቦታ አለ፣ 25 ሰው ገድለው ዋሉ። ህጻናትና ሴቶች እንግዲህ ከዛ ውስጥ እንግዲህ የሞተው ባለሳሳት አምስት ወንድ አይሆንም። ምንድን ነው የሞተው? ህጻናቶች የ2 ዓመት፣ የ3 ዓመት፣ የዓመት ልጅ በቃ ልጃገረዶች ናቸው እንዳሉ።